አንዳንዴ ኃላፊነት ወደ ራስ መውሰድ ያስፈልጋል። የፌዴራል መንግስቱ ግን ኃላፊነቱን በቅንነት እየተወጣ አይደለም። ህወሓት ፓርቲ ነው፣ ታጣቂ ቡድን ሊኖረው አይችልም። ሺህ ምንተሺ ወንጀሎችን ይፈጽምና ጣት ይጠቁማል። ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች እንደምን አላችሁ? ይህ በብሪጅ ሚዲያ እየተዘጋጀ የሚቀርብላችሁ የዕለተ ሰኞ የብሪጅ ሚዲያ ዳሰሳ ፕሮግራማችን ነው። በዛሬው የሚዲያ ዳሰሳ ፕሮግራማችን ዘወትር እንደምናደርገው ወደ ኋላ መለስ ብለን ካለፉት ከአርብ ጀምሮ በቅዳሜና እሁድ የነበሩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ትኩረት እናደርጋለን። በሀገር ውስጥ እንዲሁም በዓለም አቀፋዊ ጉዳዮች እንመለከታለን። በዛሬው የብሪጅ ሚዲያ ዳሰሳ ፕሮግራማችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ብራዚል ባለፈው አርብ ማቅናታቸው ይታወቃል። 17ኛው የብሪክስ የሰላም የጸጥታና ዓለም አቀፍ አመራር መድረክ ላይ ለመሳተፍ ነው ወደ ብራዚል ያቀኑት። ስለዚህ በብራዚል በነበራቸው ቆይታ ምን እየተከናወነ ነው፣ ምን እየተካሄደ ነው የሚለውን በተወሰነ ደረጃ ለማየት እንሞክራለን። ሌላኛው እንግዲህ በዛሬው የሚዲያ ዳሰሳ ፕሮግራማችን የምንመለከተው በሀገራችን በተለያዩ ክልሎች አዳዲስ ፕሮጀክቶች በዚህ ክረምት እየተመረቁ ነው። በሺዎች የሚቆጠሩ ፕሮጀክቶች ከ15 ሺህ እስከ 20 ሺህ የሚጠጉ ፕሮጀክቶች በተለያዩ ክልሎች በተለያዩ ከተማ መስተዳድሮች እየተመረቁ ነው። በትላንትናው ዕለትም የአዲስ አበባ ከተማ አስተዳደር ያስመረቃቸው ፕሮጀክቶች አሉ። እነዚህ ፕሮጀክቶች ምንድን ናቸው? የኢኮኖሚ significance ኣቸውስ ምን ያህል ነው የሚለውንም እሱንም ለማየት እንሞክራለን። ሌላኛው በዛሬው ፕሮግራማችን የምንመለከተው ኦፌኮ በምርጫ 2018 ለመሳተፍ ቅድመ ሁኔታዎችን አስቀምጧል። ቅድመ ሁኔታዎቹን ለማን ያስቀመጠው፣ ቅድመ ሁኔታዎች ውስጥ ምንድን ናቸው የሚለውንም ትንሽ አፍታተን ለማየት እንሞክራለን። ሌላኛው እንግዲህ በዛሬው ዕለት የምንመለከተው የህወሓት መግለጫ ነው። ህወሓት ባሳለፍነው ቅዳሜ ለጠቅላይ ሚኒስትር አብይ አህመድ በፓርላማ ተገኝተው ላደረጉት ንግግር ምላሽ ሰጥቷል። በምላሽ ውስጥ ምን ተካተተ? ፖለቲካዊ እሳቤዎቹ ወይም ደግሞ ፖለቲካዊ ትርጓሜያቸውስ ምን ማለት ነው የሚለውን ሰፋ አድርገን ለማየት እንሞክራለን። እንግዲህ ዛሬ በእነዚህ አጀንዳዎች ላይ ከእናንተ ጋር ቆይታ አደርጋለሁ። በቀጥታ ወደ ፕሮግራሜ ከማምራቴ በፊት ግን የዘወትር አጋራችን የሆነውን የቴምር ሪል ስቴት ማስታወቂያ ተመልክተን እንመለስ።
የመሃል ከተማ መዳረሻ በሆነችው ፒያሳ በማራኪ የኮሪደር ልማት ደምቆ በሚገኘው ውብ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከልዩ የከተማ እይታና ከጠዋት ፀሐይ ጋር አጣጥሞ በያዘው ብሎክ ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ ሶስት መኝታ በተለያዩ የካሬ አማራጭ አቅርበንሎታል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታው ሂደት ያለምንም የዶላር ንክኪና ከወለድ ነፃ በሆነ መንገድ የሚከፍሉበት መንገድ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግልዎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
እንግዲህ ቅድም በመግቢያችን ላይ እንዳነሳነው የተለያዩ የከተማ አስተዳደሮች፣ የክልል መስተዳድሮች የተለያዩ ፕሮጀክቶችን እያስመረቁ ነው በዚህ ሰዓት የሚገኙት። በብዙ ሺዎች የሚቆጠሩ ባለፈው በ2017 የበጀት ዓመት የተሰሩ ፕሮጀክቶችን አሁን ከክረምቱ በፊት የማስመረቅ እንቅስቃሴዎች እየተደረጉ ነው። የማስመረቅ ብቻ ሳይሆን ለአገልግሎት ክፍት የማድረግ እንቅስቃሴዎች እየተካሄዱ ነው። ከነዚህ እንቅስቃሴዎች መካከል የአዲስ አበባ ከተማ አስተዳደር በትላንትናው ዕለት ወደ 31.5 ኪሎ ሜትር የሚሸፍኑ መንገዶችን አስመርቋል። እነዚህ እንግዲህ የከተማ አስተዳደሩ የሰራቸው መንገዶች ወደ 13 መንገዶች ናቸው። በእነዚህ 13 መንገዶች ውስጥ ከስምንት ያላነሱ መካከለኛ ደረጃ የሚባሉ ድልድዮችን በውስጡ ያካተተ ነው። ከነዚህ ውስጥ እንግዲህ እጅግ ለብዙ ጊዜ የቆየው የብዙ ሕዝብ የህብረተሰብ ክፍል ቅሬታ ወይም ደግሞ የችግር ምንጭ የነበረው ከቃሊቲ ቀለበት መንገድ ተነስቶ እስከ አቃቂ ድልድይ ቱሉ ዲምቱ አደባባይ ድረስ የነበረው መንገድ በትላንትናው ዕለት ተመርቆ ለአገልግሎት ክፍት ሆኗል። ይህ መንገድ እንግዲህ ወደ 22 ኪሎ ሜትር የሚረዝም ሲሆን ስፋቱ ደግሞ ከ50 እስከ 60 ሜትር ይሆናል። እንግዲህ ይህ ፕሮጀክት ለረጅም ጊዜ የተንጓተተ ፕሮጀክት ነው። የተንጓተተበትን ፕሮጀክት ደግሞ የቻይናው ኤግዚም ባንክ ለዚህ ፕሮጀክት ማስፈጸሚያ የሚሆነውን ገንዘብ በብድር ለማቅረብ ከተስማማ በኋላ ሀሳቡን በተለያዩ ምክንያቶች በመቀየሩ ምክንያት የከተማ አስተዳደሩ ያንን take over አድርጎ በራሱ ወጪ ማስገንባቱ ነው። ይህንንም እርምጃ በመውሰዱ በትላንትናው ዕለት መንገዱ ሙሉ ለሙሉ ግንባታው ተጠናቆ ለአገልግሎት ክፍት ሆኗል። ሌላኛው በዚህ በትላንትናው ዕለት ከተመረቁት መንገዶች መካከል ለምሳሌ ከቂርቆስ ማርገጃ እስከ ቡልጋሪያ የሚገኘው ወደ 1.16 ኪሎ ሜትር የርዝመት ያለው እንዲሁም ደግሞ በስፋት ደረጃ 20 ሜትር ስፋት ያለው መንገድ ነው። ሌላኛው ከቤላ መንገድ በፈረንሳይ ፓርክ ፈረንሳይ አቦ ቤተክርስቲያን ድረስ ያለው የ1.2 ኪሎ ሜትር መንገድ አለ፣ ስፋቱ 15 ሜትር የሆነ እና ሌሎችም እንደዚህ አይነት መንገዶች በትላንትናው ዕለት ተመርቀው ለአገልግሎት ለሕዝቡ ክፍት ተደርጓል። እንግዲህ እነዚህ ፕሮጀክቶች ወደ 31.5 ኪሎ ሜትር የሚሸፍኑ የመንገድ ፕሮጀክቶች ናቸው። ሌሎች ፕሮጀክቶችም ተመርቀዋል በአዲስ አበባ ከተማ አስተዳደር ውስጥ። ሌላኛው እንግዲህ በዛሬው ዕለት ትንሽ አፍታተን የምንመለከተው የብሪክስን ነው። የብሪክስ ጉባኤ በብራዚል እየተካሄደ ነው። በብራዚል ዋና ከተማ በሪዮ ዲ ጄኔሮ 17ኛው የብሪክስ የሰላም የጸጥታና ዓለም አቀፍ አመራር መድረክ እየተካሄደ ነው። ይህ መድረክ 17ኛው የብሪክስ መድረክ ነው። በዚህ መድረክ ላይ ለመሳተፍ እንግዲህ ባሳለፍነው አርብ ጠቅላይ ሚኒስትር አብይ አህመድ ወደ ብራዚል አቅንተው ነበረ። በብራዚል ሲደርሱም እንግዲህ ያው እንደምትመለከቱት በምስሉ ላይ በብራዚሉ ፕሬዚደንት ሉላ ዳ ሲልቫ ደማቅ የተባ እንግዲህ ጠቅላይ ሚኒስትር አብይ አህመድ የተለያዩ ሁለትዮሽ ጉባኤ ውይይቶችን እያደረጉ ይገኛሉ።
ከብሪክስ summit ጎን ለጎን ከተለያዩ ሀገራት መሪዎች ጋር በጎንዮሽ ውይይት ተደርጓል። በተደረጉት ውይይቶች ከነዚህ ሀገራት ጋር ያለውን የሁለትዮሽ ግንኙነት እና ትብብር ለማጠናከር የሀሳብ ልውውጥ ለማድረግ፣ ኢትዮጵያ በተለያዩ ስትራቴጂካዊ ጉዳዮች ላይ ያላትን አቋምና ፍላጎት እነዚህ ሀገራት እንዲረዱና እንዲደግፉ ለማግባባት ጥሩ እድል ፈጥሯል። በተለይም ከብራዚሉ ፕሬዚደንት ጋር ረዘም ባለ ጊዜ ወስደው የሁለትዮሽ ውይይት ነበር። የሁለቱ ሀገራት ግንኙነት ትብብር የሚጠናከርበትን ሁኔታ ለመነጋገር ተችሏል። በተለይም የኢኮኖሚ ትብብርና ግንኙነቱን እንዴት ማጠናከር እንደሚቻል ሀሳብ ተለዋውጠዋል። ፕሬዚደንት ሉላ በዓለማችን ረዥም ጊዜ ያገለገሉ፣ በዲሞክራሲያዊ አግባብ የተመረጡ ተጽዕኖ ፈጣሪ መሪ ናቸው። በእኛ ቀጠና ያለውን ነባራዊ ሁኔታ፣ የኢትዮጵያን አቋም፣ የኢትዮጵያን አቅጣጫና ፖሊሲ በአግባቡ እንዲረዱ ለማድረግም ጥሩ እድል ፈጥሯል። በተመሳሳይ መልኩ ከቻይናው ጠቅላይ ሚኒስትርም ጋር ውይይት ተደርጓል። ኢትዮጵያና ቻይና በጣም የተጠናከረ የሁለትዮሽ ግንኙነት አላቸው። ይህንን ግንኙነት ይበልጥ ማጎልበት የሚቻልበት አግባብ ላይ ውይይት ተደርጓል። በተለይም በኢኮኖሚው ዘርፍ ቻይና በኢትዮጵያ ኢኮኖሚ ውስጥ ያላትን አዎንታዊ አስተዋጽኦ የምታጠናክርበትን መንገድ ለመነጋገር ተችሏል። በፓሪስ ክለብ ማዕቀፍ ውስጥ ቻይና የዕዳ ሽግሽግ ለኢትዮጵያ እንዲደረግ ከፈረንሳይ ጋር ከፍተኛ ሚና ተጫውታለች። ያንን አጠናክሮ መቀጠል የሚቻልበትን አግባብ ላይ ንግግር ተደርጓል። በሌሎችም ዘርፎች የቻይና ኢንቨስትመንትና የንግድ ግንኙነት በሁለቱ ሀገራት መካከል እንዴት መጠናከር እንደሚቻል ነው ንግግር የተደረገው። ቻይና በቅርቡ እንደ ኢትዮጵያ ላሉ ሀገራት ከቀረጥ ነፃ ሸቀጥ ኤክስፖርት ወደ ቻይና መላክ ማስገባት የሚችሉበትን መንገድ አመቻችታለች። ያንንም በተመለከተ የሀሳብ ልውውጥ ተደርጓል። የቻይናው ጠቅላይ ሚኒስትር መሪ እንዳነሱት የኢትዮጵያ የኮፊ ምርት ወደ ቻይና በጣም በከፍተኛ ሁኔታ እየጨመረ ነው ያለው። እነዚህም በመሳሰሉ የንግድና የኢንቨስትመንት ጉዳዮች ላይ ጥሩ ውይይት ተደርጓል። እንዲሁም ከደቡብ አፍሪካው መሪም ጋር የሀሳብ ልውውጥ ተደርጓል። ደቡብ አፍሪካ ከታላቁ የህዳሴ ግድብ ጋር በተገናኘ አፍሪካ ህብረት ሊቀመንበር በነበሩበት ጊዜ ፕሬዚደንት ራማፎሳ ትልቅ ሚና ተጫውቷል። እንግዲህ ያንንም በማስታወስ አሁን ግድቡ የደረሰበትንም ደረጃ የግድቡንም መጠናቀቅ በማብሰር በዚህ ጉዳይ ላይ እና በተያያዥ ጉዳዮች ላይ ውይይት አድርገዋል። እንግዲህ ኢትዮጵያ ልምድ፣ ቴክኖሎጂ፣ ኢንቨስትመንት ለማግኘት ከነዚህ ሀገራት ትፈልጋለች። ራሷም ደግሞ ወደ በዚህ ትብብር ማዕቀፍ ውስጥ አስተዋጽኦ የምታበረክትባቸው የተለያዩ መስኮች አሉ። በሁለትዮሽ ግንኙነትም ክቡር ጠቅላይ ሚኒስትሩ ከነዚህ ሀገራት ጋር ያለውን ግንኙነት ትኩረት በመስጠት ይፋዊ ጉብኝቶችም የተደረጉባቸው ሀገራት አሉ። በቅርቡ እንደምናስታውሰው እዚህ የብሪክስ summit የብሪክስ አደረጃጀት ይሄንን ተቋማዊ በሆነ መንገድ በተደራጀና በጋራ የጋራ ፍኖተ ካርታ ባለው መንገድ ለማስኬድ እድል ይሰጣል። ትብብሮቹን ለማጠናከር መልካም አጋጣሚ ይሰጣል። የብሪክስ ትብብር ሶስት የትኩረት መስኮች አሉት። የፖለቲካና ጸጥታ አንዱ ነው። የኢኮኖሚ ሁለተኛው ነው። ሌላው ደግሞ የባህልና የሰዎች ለሰዎች ትስስር ነው። ስለዚህ በተለይ በኢኮኖሚው መስክ ከነዚህ ሀገራት ጋር ያለን ትስስር ለቀጣይ እድገታችን በጣም መሰረታዊ ስለሆነ ይሄንን ለማጠናከር ጥሩ እድል ይሰጣል።
እንግዲህ በ2015 ነበር ሁላችንም እንደምናስታውሰው ኢትዮጵያ ብሪክስን የተቀላቀለችው። ከ2015 ኢትዮጵያ ብሪክስ ስትቀላቀል ከአፍሪካ ከኢትዮጵያ ጋር በመሆን ብሪክስን የተቀላቀለችው ግብጽ ነበረች። ከመካከለኛው ምስራቅ ሀገራት ደግሞ የሳውዲ አረቢያ እና UAE እንዲሁም ደግሞ ኢራን ይገኙበታል። ሌላኛዋ በዛ መድረክ ላይ ተጋብዛ ግን እምብዛም ፍላጎቷን ያላሳየችው አርጀንቲና ነበረች። ስለዚህ በአርጀንቲና ምትክ በዚህኛው ጉባኤ ላይ፣ በሪዮ በተካሄደው ጉባኤ ላይ አንድ አዲስ አባል ሀገር ብሪክስን ተቀላቅላለች። ኢንዶኔዥያ ነች በአባልነት የተቀላቀለችው። ስለዚህ ጠቅላይ ሚኒስትሩ አዳዲስ አባል ሀገራት ወደ ብሪክስ መቀላቀላቸው የብሪክስን ድምፅ በዓለም አቀፍ መድረክ ላይ የማጉላት ሚናው ከፍተኛ ነው ነው ያሉት። እንግዲህ ክቡር ጠቅላይ ሚኒስትር አብይ አህመድ በመክፈቻ ንግግራቸው ውስጥ ከኢንዶኔዥያ በአባልነት ብሪክስ ስትቀላቀል ሌሎች ደግሞ 10 ሀገራት ብሪክስን በአጋር አባልነት ደረጃ ተቀላቅሏል። እነዚህ 10 ሀገራት ቪየትናም፣ ኡዝቤክስታን፣ ዩጋንዳ፣ ታይላንድ፣ ናይጄሪያ፣ ማሌዥያ፣ ካዛክስታን፣ ኩባ፣ ቦሊቪያ እና ቤላሩስ ናቸው። እንግዲህ ከአፍሪካ ኡጋንዳና ናይጄሪያ በአጋርነት ወይም ደግሞ አጋር ሀገሮች በሚል ብሪክስን ተቀላቅለዋል። ስለዚህ ጠቅላይ ሚኒስትሩ በንግግራቸው ውስጥ እንግዲህ ያነሱት እነዚህ አባልና አጋር ሀገሮች መበራከታቸው የብሪክስን ተደማጭነት በዓለም አቀፍ መድረክ ላይ ተሰሚነቱንም ድምፁንም የጎላ ያደርገዋል የሚል ነገር ተናግረዋል። ሌላኛው እንግዲህ ጠቅላይ ሚኒስትር አብይ አህመድ በሪዮ እየተካሄደ በሚገኘው 17ኛው የብሪክስ የሰላም የጸጥታና ዓለም አቀፍ አመራር መድረክ መክፈቻ ንግግር ላይ ያስተላለፉት መልእክት ስኬታማ ትብብርን ለማስቻል አጸፋዊ መተማመንን የሚያሳድጉ ዓለም አቀፍ ተቋማት የመኖር አጣዳፊነትን በንግግራቸው ውስጥ አንስተዋል። አክለውም ዓለም አቀፍ የገንዘብ ተቋማት የጋራ ደህንነትና ሁሉን አካታች ብልጽግናን ለማምጣት ይረዳ ዘንድ የውሳኔ አሰጣጥ መዋቅራቸው ምሉዕነት ባለው መልኩ የሚሻሻልበት ሁኔታም አጽንኦት ሰጥተዋል። በንግግራቸው ውስጥ ብሪክስን በተመለከተ ጉባኤው በሚጠናቀቅበት ሰዓት የሚያሳልፋቸው ውሳኔዎችን አካተን ሰፋ አድርገን ለመመልከት እንሞክራለን። ወደ ሌላ መረጃ ስናልፍ ደግሞ ኦፌኮን እናገኛለን። ኦፌኮ እንግዲህ ከስድስተኛው አጠቃላይ ሀገር አቀፍ ምርጫ በተለያዩ ምክንያቶች ራሱን ማግለሉ ይታወሳል። በሰባተኛው ምርጫ ላይ ለመሳተፍ ደግሞ አሁን ቅድመ ሁኔታዎችን እያስቀመጠ ይገኛል። እንግዲህ ኦፌኮ ይህንን ቅድመ ሁኔታዎች ያስቀመጠው ለማን ነው? ያስቀመጣቸው ቅድመ ሁኔታዎችስ ምን ይመስላሉ? የሚለውን በተወሰነ ደረጃ ማየት እንችላለን። ኦፌኮ ከተመድ የውጭ መረጃ አሰባሰብ ከፍተኛ ልዑክ ቡድን ጋር ውይይት አድርጓል። በውይይቱ ላይ እንግዲህ ዋናው የትኩረት አቅጣጫ፣ የውይይቱ የትኩረት አቅጣጫ የነበረው የ2018 ሰባተኛው ሀገር አቀፍ ምርጫ ዙሪያ ነው። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና እና የፓርቲው የሕዝብ ግንኙነት ኃላፊ አቶ ሱልጣን ቃሲም የተገኙ ሲሆን ከተመድ የአፍሪካ ህብረት ቢሮ ወይም ደግሞ United Nation Office of the African Union የምርጫ ድጋፍና ክትትል ዋና ኦፊሰር የሆኑት አኪያሚ አዴግባላ ጨምሮ አራት አባላት የያዘ ልዑክ ተገኝቷል። ኦፌኮ በስብሰባው ነጻ፣ ተአማኒነትና ፍትሐዊ ምርጫ ሂደት እንዲረጋገጥ መንግስት ሊያሟላቸው የሚገቡ መሰረታዊ ጥያቄዎችን የሚላቸውን ነገሮች ዘርዝሯል። እንግዲህ ኦፌኮ ነጻ፣ ተአማኒነትና ፍትሐዊ ምርጫ ሂደት እንዲረጋገጥ መንግስት ሊያሟላቸው የሚገቡ መሰረታዊ ጥያቄዎች ማቅረቡ ተጠቁሟል። በዚህ መድረክ ላይ፣ በዚህ ውይይት መድረክ ላይ የ2018 ምርጫንም ለመሳተፍ ውሳኔ ላይ ከመድረሴ በፊት መሰረታዊና ተጨባጭ ለውጦች መኖር አለባቸው ብሏል። መሰረታዊና ተጨባጭ ለውጦች የሚላቸው ምንድን ናቸው የሚሉትን ሲዘረዝርም ደግሞ መሰረታዊ ተቋማዊና ህጋዊ ማሻሻያዎች እንዲደረጉ፣ በተለይ ደግሞ ምርጫ ቦርድ እንደገና ማዋቀር፣ የምርጫ ስርዓት ማሻሻያ እንዲደረግ፣ ከምርጫ በፊት በገዢው ፓርቲና በተቃዋሚዎች መካከል ግልጽ ውይይት እንዲካሄድ፣ ግጭት እንዲቆም፣ ከፖለቲካ ጋር በተያያዘ የታሰሩ እንዲፈቱ፣ ጫናዎችና ማስፈራሪያዎች እንዲቆሙ፣ የጸጥታ ኃይሎች በፖለቲካ ሂደት ገለልተኛ የሚሆኑበት ስምምነት እንዲፈረም ጠይቋል። እንግዲህ ኦፌኮ እነዚህ ቅድመ ሁኔታዎች ወደ ምርጫ 2018 ለመግባት ወይም ደግሞ በምርጫው ላይ ለመሳተፍ እንደ ቅድመ ሁኔታዎች ያስቀመጣቸው ነገሮች ናቸው። እንግዲህ በተደጋጋሚ ከዚህ በፊትም ስለው ስለነበረ አሁንም ደግሜ ላንሳው። በተለይ ከምርጫ ቦርድ አወቃቀር ጋር በተያያዘ ወይም ደግሞ አመሰራራት ጋር በተያያዘ ለእኔ ሌሎቹ እዚህ ጋር የተነሱ ነገሮች maybe አንዳንዶቹ መከራከር disputable ናቸው ብዬ አስባለሁ። ምክንያቱም ግጭቶች እንዲቆሙ ሲል ኦፌኮ ግጭቶች እንዴት ነው የሚቆሙት የሚለውን እምብዛም በውይይት ውስጥ የተነሱ ነገሮች አይደለም። ምክንያቱም ግጭቶችን እንደ አንድ ማብሪያና ማጥፊያ መንግስት እዚህ ጋር ግጭት መቆም አለበት፣ እዛ ጋር መቆም አለበት፣ እዚህ ጋር መቆም የለበትም፣ እዚህ ጋር መቀጠል አለበት እያለ ሊያስቆማቸው የሚችል ወይም ሊቀጥላቸው የሚችሉ ግጭቶች አይደሉም። ስለዚህ ኦፌኮ እንደ ፖለቲካ ፓርቲ ግጭቶች እንዲቆሙ የሚፈልግ ከሆነ በምን አይነት መልኩ ነው ግጭቶች ሊቆሙ የሚችሉት? በውይይት፣ በንግግር፣ በድርድር። ስለዚህ በድርድር ውስጥ ለመሳተፍ የፌዴራል መንግስቱ ተደጋጋሚ ጥሪ ሲያደርግ ኦፌኮም ከፌዴራል መንግስቱ ጎን ቆሞ ሌሎች ታጣቂ ቡድኖች ከፌዴራል መንግስቱ ጋር ሀቀኛ፣ ገለልተኛ፣ ነፃ የሆነ ውይይት እንዲያደርጉ ሁኔታዎችን ማመቻቸት አለበት። ስለዚህ ግጭት እንዲቆም ሲባል ዝም ብሎ ግጭት በአንድ ጊዜ የሚቆም ነገር አይደለም። ብዙ ነገሮች ይፈልጋል። መነጋገር ይፈልጋል። መወያየት ይፈልጋል። መደራደር ይፈልጋል። በተደጋጋሚ ጊዜ መንግስት ተደጋጋሚ ጥሪ እያደረገ ነው ያለው። ይህንን የመንግስትን ጥሪ የታጠቁ ኃይሎች ተቀብለው ከመንግስት ጋር ለውይይት ለድርድር እንዲቀመጡ ኦፌኮ ግዴታውን እየተወጣ ነው ወይ ነው? ኃላፊነቱን እየተወጣ ነው ወይ ነው? እዛ ጋር ነው ጥያቄው መነሳት የሚኖርበት። ለምሳሌ ከፖለቲካ ጋር በተያያዘ የታሰሩ እንዲፈቱና ጫናዎችና ማስፈራሪያዎች እንዲቆሙ ይላል። አዎ፣ የፖለቲከኞች ከማንኛውም ጫና፣ ከማንኛውም ማስፈራሪያ፣ ከማንኛውም እስርና እንግልት፣ መዋከብ ነፃ ሆነው ፖለቲካዊ አስተሳሰባቸውን እንዲያራምዱ ይጠበቃል። ግን ከፖለቲካ ጋር በተያያዘ የታሰሩ ያለምንም ቅድመ ሁኔታ ይፈቱ ሲል ኦፌኮ እነዚህ በፖለቲካ ምክንያት ታሰሩ የተባሉ ሰዎች በፖለቲካ ምክንያት ነው ወይ የታሰሩት? አንዳንዱ በደረቅ ወንጀል አይደለም ወይ? አንዳንዱ ህገ መንግስቱ ከሚፈቅደው ውጪ የፖለቲካን ተገን አድርገው፣ የፖለቲካ ድርጅትን፣ የፖለቲካ ፓርቲን ተገን አድርገው በአመፅ እንቅስቃሴዎች ሲሳተፉ አይደለም ወይ? ሲመሩ አልነበረም ወይ? ስለዚህ መንግስት በፖለቲካ ብቻ ያሰራቸው ያለምንም ቅድመ ሁኔታ ይፈቱ ቢባል አንድ ነገር ነው፣ በፖለቲካ አስተሳሰባቸው ብቻ። ግን በፖለቲካ ስም የታሰሩት ሁሉ ይፈቱ ሲባል ግን ምን ማለት ነው? የፖለቲካ ፓርቲ license ን ተገን አድርገው፣ ሽፋን አድርገው፣ የፖለቲካ ፓርቲ አመራርነትን ሽፋን አድርገው የትጥቅ ትግልን ሲያደራጁ የነበሩ፣ ሲያቀናብሩ የነበሩ፣ ሲደግፉ የነበሩ፣ ወጣቶችን ሲመለምሉ የነበሩ እነዚህንም ይጨምራል ወይ? ስለዚህ በአጠቃላይ በፖለቲካ የታሰሩ ያለምንም ቅድመ ሁኔታ ይፈቱ ሲባል ምን ማለት ነው? በፖለቲከኛ ማስክ ራሳቸውን ሸፍነው የታጠቀ ከህገ መንግስቱ ያፈነገጠ እንቅስቃሴ ሲያደርጉ የነበሩ ግለሰቦች አሉ። እነዚህ ግለሰቦች በምን ታሰራችሁ ቢባሉ ዛሬ በፖለቲካ ነው የሚሉት። በወንጀል ድርጊት ነው ግን የታሰሩት። ይህም ከግምት መግባት አለበት። ሌላኛው ኦፌኮ ያነሳው ለምሳሌ ጥሩ ጥሩ የሚባሉ ነገሮችን አንስቷል። በተለይ ከመሰረታዊ ተቋማዊና ህጋዊ ማሻሻያዎች እንዲደረጉ ጠይቋል። ከምርጫ በፊት ገዢው ፓርቲ ከተቃዋሚዎች ጋር ግልጽ ውይይት ማድረግና ስምምነት ላይ መድረስ አለበት የሚል ነገር አስቀምጧል። እነዚህ ነገሮች የሚበረታቱ የሚደገፉ ነገሮች ናቸው። በተደጋጋሚ ጊዜ እኔ እንደማነሳው የምርጫ ቦርድ አመሰራረቱ ጀምሮ መስተካከል አለበት። አመሰራረቱ ለአንድ ለጠቅላይ ሚኒስትሩ ወይም ደግሞ ለገዢ ፓርቲ ብቻ ኃላፊነት መሰጠት የለበትም። ለምሳሌ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ቢያንስ ቢያንስ አሳታፊ ለማድረግ ኮሚቴ አቋቁመው ኮሚቴዎች እጩ እንዲመለምሉና ለእሳቸው እንዲያቀርቡ፣ እሳቸው ደግሞ ወደ ፓርላማ ይዘው እንዲሄዱ የመሄድ አይነት አሰራርን introduce አድርጓል። ይሄ ግዴታ የህግ ግዴታ ስላለባቸው አይደለም፣ እንደ privilege ነው ያደረጉት። በእሳቸው ይሁንታ፣ በእሳቸው መልካም ፍቃድ ነው ይሄ ነገር የሆነው። ግን በህግ እንደዚህ አይነት አጠቃላይና ሀገር አቀፍ ምርጫዎችን በበላይነት የሚመራ፣ ዜጎች በሪፈረንደም የሚመለሱ ጥያቄዎችን ሲያነሱ ያንን ሪፈረንደም የሚያስፈጽም ተቋምን የመመስረት ስልጣንን ለጠቅላይ ሚኒስትርም ሆነ ለአንድ ገዢ ፓርቲ መስጠት ተገቢ ነው ብዬ አላምንም። እኔ የተሻለ አማራጭ ብዬ ማስበው በኢትዮጵያ ውስጥ ህጋዊ የፖለቲካ ፓርቲነት ፈቃድ ወስደው በሰላማዊ ትግል ውስጥ በሰላማዊ ትግል አምነው እንቅስቃሴ እያደረጉ ያሉ የፖለቲካ ድርጅቶች የሚመሰርቱት የፓርቲዎች የጋራ ምክር ቤት አሁን አለ። እሱን widen ማድረግ፣ ያ የፓርቲዎች የጋራ ምክር ቤት በጋራ ተወያይቶ ይሆኑናል፣ ይስማሙናል የሚለውን እጩዎች ለጠቅላይ ሚኒስትሩ እንዲያቀርቡ፣ ጠቅላይ ሚኒስትሩ እነዛ እጩዎች ላይ መሰረት አድርጎ የማይቀበሏቸው ካሉ ከዛ እጩዎች ውስጥ ምክንያታቸውን ጠቅሰው፣ ለምሳሌ በወንጀል ተግባር ውስጥ የተሳትፎ የነበሩ፣ በማጭበርበር ተግባር ውስጥ ተሳትፎ የነበሩ ወይም ደግሞ ከፖለቲካ ፓርቲዎች ጋር ግንኙነት የነበራቸው፣ ነፃና ገለልተኛ ሆኖ እንደዚህ አይነት ተቋማትን የመምራት ችግር አለባቸው ብሎ ካመኑ በመረጃና በማስረጃ አስደግፎ አይ እነዚህ እነዚህን አንቀበልም ብሎ reject የሚያደርጉበት፣ ያለ ማስረጃ ግን reject ማድረግ የማይችሉበት፣ ከዛ ወደ ህዝብ ተወካዮች ምክር ቤት የሚሄዱበት፣ የጋራ ምክር ቤቱ ተወያይቶ በተወሰነ ጊዜ ውስጥ እጩዎችን ማቅረብ ካልቻለ ግን ወደ ጠቅላይ ሚኒስትሩ እጩዎችን በራሳቸው የመመልመልና ወደ ህዝብ ተወካዮች ምክር ቤት የማቅረብ ስልጣን ቢሰጣቸው በአንድ በኩል በፓርቲዎች መካከል መተባበርን ይፈጥራል፣ መነጋገርን ይፈጥራል፣ ሰጥቶ መቀበል ይኖራል። እኔ ይሄንን ከተቀበልከኝ እኔ ይሄንን እቀበልሃለሁ የሚሉ ስምምነቶች ይፈጠራሉ። ስለዚህ በዚህ አይነት ሁኔታ የተፈጠረ ብሔራዊ ምርጫ ቦርድ የወገንተኝነት ጥያቄ አይነሳበትም። ምክንያቱም በምርጫ ውስጥ የሚሳተፉ የፖለቲካ ፓርቲዎች በጋራ ተሰብስበው ነው የሚያቋቁሙት። ስለዚህ ለእኔ የምርጫ ቦርድን በማቋቋም ውስጥ በሀገሪቷ ሰላማዊ ፖለቲካ ያዋጣናል ብለው ፈቃድ ወስደው የፖለቲካ እንቅስቃሴ እያደረጉ የሚገኙ ፓርቲዎች በሙሉ መሳተፍ አለባቸው ብዬ አምናለሁ። እጩ በማቅረብ ከገዢው ፓርቲ ጋር ሌሎች ፓርቲዎችም ተሰብስበው መወያየትና እጩዎችን መመልመል መቻል አለባቸው። ያቀረቧቸውን እጩዎች ወደ ጠቅላይ ሚኒስትሩ ይወስዳሉ። ጠቅላይ ሚኒስትሩ እያንዳንዱን የሚቀበላቸው ይቀበላል፣ የማይቀበላቸው ግን with evidence በማስረጃ አስደግፎ እከሌ የተባለው የዚህ ፓርቲ አባል ነው፣ እከሌ የተባለው በእንደዚህ አይነት ወንጀል ውስጥ የተሳተፈ ነው፣ እከሌ የተባለው በዚህ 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 ምክንያት ታማኒነትና ተቀባይነት የለውም ብሎ በማስረጃ ካስደገፈ ከ list ኡ ሊያስወጣ ይችላል። በማስረጃ ካላስደገፈ ግን ምክር ቤቱ ያቀረበለትን ተቀብሎ ወደ ህዝብ ተወካዮች ምክር ቤት ይወስዳል። ህዝብ ተወካዮች ምክር ቤት በህገ መንግስቱ በተሰጠው ስልጣን መሰረት ምርጫ ቦርድን ይሰይማል። እንደዚህ አይነት ሂደቶች መከተል ያስፈልጋል። በተወሰነ ደረጃ ከህገ መንግስቱ ጋር የሚጋጩ ነገሮች ሊኖሩት ይችላሉ። እዛች ጋር የተወሰነ technical የተወሰነ amendment ሊፈልግ ይችላል። ግን ቢያንስ ቢያንስ የምርጫ ቦርድ እንደገና እንዲዋቀር የሚለው የኦፌኮ ጥያቄ የብዙ ፓርቲዎች ጥያቄም ነው፣ የብዙ ፖለቲከኞች ጥያቄም ነው። ምክንያቱም ምርጫ ቦርድ የሀገሪቷን የምርጫ ስርዓት በበላይነት የሚመራ፣ የምርጫ ሂደት በበላይነት የሚመራ፣ ውጤቱ ተቀባይነት እንዲኖረው፣ ሌሎች ፓርቲዎችን የሚያምኑት እንዲሆን ከተፈለገ በምርጫ ቦርድ በማቋቋም ውስጥ በሀገሪቷ ውስጥ ያሉ የፖለቲካ ፓርቲዎች በጋራ የሚመክሩበት እድል ሊሰጣቸው ይገባል ብዬ አምናለሁ። ስለዚህ ይሄ ኦፌኮ ካስቀመጣቸው እንደ ቅድመ ሁኔታ ካደረጋቸው አንደኞቹ መካከል ለእኔ ተገቢ ነው ብዬ አስባለሁ። የምርጫ ስርዓት ማሻሻያ መካሄድ አለበት። ለምሳሌ just majority ድምፅ ያገኘው ከየምርጫ ወረዳው ላይ ያሸንፋል። Then ለምሳሌ አንድ ሰው 40% ድምፅ አግኝቶ ሌሎች ተቃዋሚዎች 20 20%፣ ሶስት ተቃዋሚ ፓርቲዎች 20 20% ቢያገኙ 60% ኡ ያልመረጠው በ40% ድምፅ የመንግስት ስልጣን ይይዛል ማለት ነው። ስለዚህ የምርጫ ማሻሻያ ቢያንስ የምርጫ ስርዓታችን ማሻሻያ ይፈልጋል። እነዚህን consider ማድረግ አለ። ቢያንስ ከምርጫ ወረዳቸው ጀምሮ የህዝብ ተወካዮች ሲመረጡ 50+1 መሆን አለበት። የመራጮቹን ቢያንስ ከግማሽ በላይ ድምፅ ያገኘ ሰው ነው። ዝም ብሎ በ majority በቃ አብዛኛውን ድምፅ ያገኘው ያልፋል ማለት አይደለም መሆን ያለበት። ስለዚህ እነዚህ እነዚህ ነገሮች ቢታዩ ብሎ ኦፌኮ ያስቀመጠው ነገር ለእኔ ተገቢ ነው ብዬ አምናለሁ። ሌላኛው ኦፌኮ ካስቀመጠው ለምሳሌ ተገቢ ነው ብዬ ማምነው ተደጋጋሚ ጊዜ አሁን ጠቅላይ ሚኒስትሩ እያደረጉ ያሉ ከፖለቲካ ፓርቲዎች ጋር ውይይት እያደረጉ እንዳለ ሁሉ political discussion ብቻ ሳይሆን የሆነ ስምምነት ላይ መደረስ አለ። ገዢው ፓርቲ ሀገር ውስጥ በሰላማዊ የፖለቲካ መድረክ ተሳትፈን ለውጥ ማምጣት እንችላለን ብለው ከሚያምኑ የፖለቲካ ፓርቲዎች ጋር ቁጭ ብለው ከምርጫው በፊት በምርጫው ሂደት ላይ በምርጫው ፍኖተ ካርታ ላይ ቁጭ ብሎ መነጋገር ያስፈልጋል። በዛ ላይ ተነጋግረው የተስማሙበት ነገር ላይ መፈራረም ይኖርባል። ያ already ገዢ ይሆናል ማለት ነው። በፓርቲዎች መካከል ያ ገዢ ይሆናል። ከዛ በየወንዙ መማማል አያስፈልጓቸው።
ሁሉም የሚገዛበት የጋራ መግባቢያ ሰነድ ላይ ይደርስ፣ የጋራ መግባቢያ ስምምነት ላይ ይደርሳሉ። ሁሉም የሚስማማበት፣ ሁሉም የሚገዛበት፣ ያኔ ማንም ሰው ከዛ ከተስማማበት ከፈረመው ስምምነት ውጪ መንቀሳቀስ አይችልም። ስለዚህ እንደዚህ አይነት በተቃዋሚዎችና በገዢው ፓርቲ መካከል ግልጽ ውይይት እንዲካሄድ ኦፌኮ ያቀረበውም ጥሪ ለእኔ እምብዛም ችግር ያለበት ነው ብዬ አላምንም። ሌሎቹ ግን በተወሰነ ደረጃ disputable ናቸው ብዬ አምናለሁ። ምክንያቱም የጸጥታ ኃይሎች ከፖለቲካ ሂደት ገለልተኛ የሚሆኑበት ስምምነት እንዲፈረም ይላል የኦፌኮ ቅድመ ሁኔታ። የጸጥታ ኃይሎች ከፖለቲካ ገለልተኛ እንዲሆኑ ሲባል ምን ማለት ነው? መብራራት አለበት፣ ራሱን የቻለ ነው። ግልጽ ሆኖ ምን ማለት ነው የሚለው በግልጽ መቀመጥ አለበት። ለምሳሌ የፖለቲካ እንቅስቃሴ በሚል ሽፋን ህገ መንግስቱን አደጋ ላይ የሚጥሉ እንቅስቃሴዎች ሲካሄዱ የፖለቲካ እንቅስቃሴዎች ናቸው በሚል ሽፋን የጸጥታ ኃይሉ በገለልተኝነት ቆሞ ሊመለከት አይችልም። ምክንያቱም የጸጥታ ኃይሉ ህገ መንግስታዊ ስርዓቱን የማስጠበቅ ግዴታ አለበት። ህገ መንግስታዊ ስርዓቱ ደግሞ ህገ መንግስቱ ደግሞ የሚለው ቃል በቃል ህገ መንግስታዊ ስርዓቱ ደግሞ የሚለው ስልጣን ሰላማዊ በሆነ የምርጫ ስርዓት ብቻ ነው የሚሸጋገረው ይላል። በአመፅ አይቻልም፣ በትጥቅ ትግል አይቻልም፣ በሽግግርና በችግር መንግስት አይቻልም። ስለዚህ ፓርቲዎች አይ ስልጣንን በአቋራጭ በሽግግርና በሽግሽግ መንግስት ነው የምናገኘው የሚል እንቅስቃሴ ሲያደርጉ የጸጥታው መዋቅር ዝም ሊል አይችልም። It seems like political የሆነ እንቅስቃሴ ነው የሚመስለው፣ ግን የጸጥታው ኃይል ህገ መንግስቱ ስለማይፈቅድላቸው ማስቆም አለበት። የፖለቲካ ጥያቄን በትጥቅ ትግል ነው የምመልሰው ብሎ ጫካ ሲገባ የፖለቲካ issue ነው። በትጥቅ ትግል ስርዓት ለመቀየር የሚደረግ እንቅስቃሴ ግን ኢ ህገ መንግስታዊ ነው። ስለዚህ የታጠቀው የጸጥታ ኃይሉ ከህገ መንግስቱና ከህገ መንግስታዊ ስርዓቱ ያፈነገጡ እንቅስቃሴዎች በሚኖሩበት ሰዓት ላይ የማስቆም ህገ መንግስታዊ ግዴታ አለበት። አዎ፣ የጸጥታ ኃይሉ በአምባገነን ስርዓት ግንባታ ውስጥ መሳተፍ የለበትም። የፖለቲካ ፓርቲ ውግንና ሊያሳይ አይገባም። እነዚህ እነዚህ ነገሮች ማለት ይቻላል። ግን ሙሉ ለሙሉ የጸጥታ ኃይሎች ከፖለቲካ ሂደት ገለልተኛ የሚሆኑበት ሲባል የፖለቲካ ሂደት by definition ለእኔ እስከሚገባኝ ድረስ የፖለቲካ ሂደት ማለት ፖለቲካ ፓርቲዎች በፖለቲካ ስርዓት ውስጥ የሚያደርጉት እንቅስቃሴንም ይጨምራል። ይሄ እንቅስቃሴያቸው ከህገ መንግስታዊ ስርዓቱ ጋርና ከህገ መንግስቱ ጋር የሚጋጭ ከሆነ ይህንን ግጭት የማስቆም፣ ግጭቱ ሲፈጠር ተጠያቂ ማድረግ ስልጣን የጸጥታው አካል ነው። ስለዚህ የኦፌኮ ቅድመ ሁኔታ የጸጥታ ኃይሎች ከፖለቲካ ሂደት ገለልተኛ የሚሆኑበት ስምምነት እንዲፈረም መጠየቁ በቅንነት ካየነው ጤናማ ሊመስል ይችላል። ግን በ political ተርጉመን ደግሞ ከተመለከትነው ደግሞ consequential ም ነው። ምክንያቱም በማንኛውም ሀገር ላይ የጸጥታ ተቋማት፣ የደህንነት ተቋማት በሀገሪቷ የፖለቲካ ስርዓት ህገ መንግስቱን፣ የሀገሪቷ የፖለቲካ ሂደት ህገ መንግስቱንና ህገ መንግስታዊ ስርዓቱን አክብሮ መሄዱን ማረጋገጥ አለ። Irrespective of ማን ስልጣን ላይ አለ፣ ማን ስልጣን ላይ የለም፣ ማን ተቃዋሚ ነው፣ ማን ገዢ ነው ከሚለው ያንን ከግምት ሳያስገቡ በሀገሪቷ ውስጥ እየተካሄደ ያለው የፖለቲካ ሂደት ህገ መንግስቱና ህገ መንግስታዊ ስርዓቱን መሰረት ያደረገ ነው ወይ የሚለውን የማረጋገጥ፣ ከህገ መንግስቱና ከህገ መንግስታዊ ስርዓት ጋር የሚጋጭ የፖለቲካ ሂደት ወይም የፖለቲካ እንቅስቃሴ ካለ የማስቆም፣ እንደየሁኔታው ተጠያቂ የማድረግ ኃላፊነት የጸጥታና የደህንነት ተቋማት። ስለዚህ ሙሉ ለሙሉ ገለልተኛ ይሁኑ፣ የበይ ተመልካች ይሁኑ ማለት ግን ተገቢ አይደለም። ስለዚህ ኦፌኮ ካስቀመጣቸው 2018 ምርጫን ለመሳተፍ እንደ ቅድመ ሁኔታ በመንግስት የሚወሰዱ መዋቅራዊ ማሻሻያዎችን፣ መሰረታዊና ተጨባጭ ለውጦችን መሰረት አድርጌ ነው ውሳኔ የምወስነው። የምፈልጋቸው ለውጦች ደግሞ እነዚህ እነዚህ ናቸው ብሎ ከዘረዘራቸው ውስጥ ቅድም እንዳነሳነው ተቋማዊና ህጋዊ ማሻሻያዎች እንዲካሄዱ ጤናማ ነው። ከምርጫ በፊት ገዢው ፓርቲ ከፖለቲካ ፓርቲዎች ጋር ነፃና ፍትሐዊ የሆነ ውይይት ማድረግ አለበት። በውይይቱ ላይ መሰረት አድርጎ በፍኖተ ካርታ ላይ መስማማት ያስፈልጋል የሚለውም እሱም ጤናማ ነው። ሌሎቹ ግን they are arguable ናቸው፣ መከራከር የሚቻሉ ነገሮች ናቸው። ግጭት እንዲቆም አዎ positive ነው። ግን ግጭቱ እንዴት ነው የሚቆመው የሚለው ከግምት መግባት አለበት። መንግስት ብቻውን ግጭትን ማስቆም ይችላሉ የሚለው መታየት አለበት።
የታጠቁ ኃይሎች ግጭትን እንዲያቆሙ ጥሪ መቅረብ አለበት። ከፖለቲካ ጋር የተያያዙ የታሰሩ ሰዎች ሙሉ ለሙሉ ያለምንም ቅድመ ሁኔታ ይፈቱ የሚለው ለምሳሌ በፖለቲካ አስተሳሰባቸው ብቻ የታሰሩ ካሉ ያለምንም ቅድመ ሁኔታ መፈታት አለባቸው። እዛ ላይ ብዙም መከራከር አይቻልም። ግን የፖለቲካ ሰላማዊ የፖለቲካ እንቅስቃሴን፣ ሰላማዊ የፖለቲካ ፓርቲን ሰርተፍኬት እንደ ተገን፣ እንደ ዋሻ፣ እንደ ምሽግ፣ እንደ ማስክ፣ እንደ ጭንብል ተጠቅመው ህገ መንግስቱና ህገ መንግስታዊ ስርዓቱን በሚንድ፣ ኃላፊነት በጎደለው፣ ግጭት መር በሆነ፣ ኢ ህገ መንግስታዊ በሆነ እንቅስቃሴ ውስጥ የተሳተፉ ፖለቲከኞችም በስመ ፖለቲከኛ ይፈቱ እያል ላለመሆኑ ምን ማረጋገጫ አለ? ምክንያቱም ተጠያቂነት መኖር አለበት። እዚህ ሀገር ላይ ገዢው ህግ ህገ መንግስቱ ነው። ስለዚህ ከህገ መንግስቱ ጋር በመጋጨት ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ እንቅስቃሴ ሲያደርጉ የነበሩ ፖለቲከኞች ከሆኑ ግን፣ የትጥቅ ትግል እዚህ ሀገር ላይ እንዲካሄድ ሲያደራጁ፣ ሲያቀናጁ፣ ሲደግፉና ሲመለምሉ የነበሩ ከሆኑ ግን እነዚህ በፖለቲከኝነት አይን ነው የሚታዩት? በስም ፖለቲከኛ ናቸው። በህገ መንግስቱ አይን ካየናቸው ግን ወንጀለኞች ናቸው። የህገ መንግስት ወንጀል ነው የፈጸሙት። ስለዚህ ይፈቱ የምንላቸው እነማንን ነው የሚለው ትንሽ የተወሰነ የሚያከራክረው የሚያጨቃጭቀውም ነገር ይኖራል። ግን መነጋገርና መስማማት የሚቻልባቸው point ኦች አሉ ብዬ አስባለሁ። እንግዲህ በኦፌኮ ጉዳይ ይህንን ያህል ካልን ወደ ቀጣዩ አጀንዳችን እናልፋለን። ወደ ቀጣዩ አጀንዳ ከማለፋችን በፊት ግን የዘወትር አጋራችን የሆነውን የቴምር ሪል ስቴት ማስታወቂያ ተመልክተን እንመለስ።
የመሃል ከተማ መዳረሻ በሆነችው ፒያሳ በማራኪ የኮሪደር ልማት ደምቆ በሚገኘው ውብ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከልዩ የከተማ እይታና ከጠዋት ፀሐይ ጋር አጣጥሞ በያዘው ብሎክ ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ ሶስት መኝታ በተለያዩ የካሬ አማራጭ አቅርበንሎታል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታው ሂደት ያለምንም የዶላር ንክኪና ከወለድ ነፃ በሆነ መንገድ የሚከፍሉበት መንገድ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግልዎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
እንግዲህ ከማስታወቂያው ከቴምር ሪል ስቴት ማስታወቂያ ስንመለስ የምናገኘው የህወሓት መግለጫን ነው። ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው የትግራይ ክልልን በሚመለከት ሰጡት ማብራሪያና ሰጡት ምላሽ ራሱን ህወሓት ብሎ የሚጠራው በህግ በምርጫ ቦርድ ውሳኔ የፈረሰው ድርጅት መግለጫ አውጥቷል። በመግለጫዎች ውስጥ ያነሳቸው ነገሮች አሉ። እነዚህ ነገሮች ምንድን ናቸው? ፖለቲካዊ እንደምታቸውስ ምን ይመስላል? የሚለውን ትንሽ ዘርዘር አድርገን እንመለከታለን። እንግዲህ በዚህ በ screen ኑ ላይ እንደምትመለከቱት የፕሪቶሪያ ስምምነት ፈራሚ አካላት ዓለም አቀፍ ማህበረሰብ ታምኖበት የተፈረመ ስምምነት ነው ይላል። እንግዲህ በመግለጫው መግቢያ ላይ ህወሓት። ለእኔ ይሄንን ህወሓት ሲል ከተወሰኑ ወራት በፊት ህወሓት ምን ሲል ነበረ? የፕሪቶሪያ ስምምነት ዛሬ ላይ ቆሞ የፕሪቶሪያ ስምምነት ፈራሚ አካላትና ዓለም አቀፉ ማህበረሰብ ታምኖበት የተፈረመ ነው ይላል። ዶክተር ደብረጽዮን ከሚዲያ ላይ ቀርበው፣ አቶ አማኑኤል አሰፋ ሚዲያ ላይ ቀርበው፣ ወይዘሮ ፈትለወርቅ ሚዲያ ላይ ቀርበው ምን ሲሉ ነበር የነበረው ስለ ፕሪቶሪያ ስምምነት? ከኛ እውቅና ውጭ የተፈረመ ነው፣ እኛ አናውቀውም፣ እኛ temporary cessation of hostility እንዲፈረም ነው የፈለግነው፣ ጊዜያዊ የተኩስ ማቆም እንዲፈረም ነበር የፈለግነው። እኛ ሳናቅ፣ እኛ በማናቀው ሁኔታ፣ እኛ ባልሰማንበት ባላወቅንበት ሁኔታ የተፈረመ ስምምነት ነው ነው ሲሉ ነው የነበሩት። ዛሬ ምን ተፈጥሮ ነው ታዲያ የፕሪቶሪያ ስምምነት ፈራሚ አካላት እና ዓለም አቀፉ ማህበረሰብ ታምኖበት የተፈረመ ስምምነት ነው የሚባለው? ፈራሚ አካላት እንግዲህ የምናውቀው የፌዴራል መንግስቱና ህወሓት ናቸው። ስለዚህ እነዚህ ፈራሚ አካላት አምነውበት የፈረሙት ነው። ትላንትና ግን አናውቀውም ነበር ሲባል ከኛ እውቅና ውጭ የተፈረመ ስምምነት ነው ነው ሲባል የነበረው። ይሄም እዚህ ድረስ መምጣቱ አንድ ጥሩ ነገር ነው ለኔ። እንግዲህ ሲቀጥሉ ህወሓቶች በመግለጫቸው የፕሪቶሪያ ስምምነት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት ገደብ የለሽ እልቂትን ያስቀረ፣ ችግሮችን በሰላማዊ መንገድ ለመፍታት ተስፋን ያጫረ ስምምነት ነው።
ቀድሞውንም መቋረጥ ያልነበረባቸውን የመንግስት አገልግሎቶች እንዲጀመሩ ያስቻለ ነው። የክልላችንን ኢኮኖሚያዊና ማህበራዊ እንቅስቃሴዎች እንዲጀመሩ እድል የፈጠረ ነው ይላል። አዎ፣ የፕሪቶሪያ ስምምነት ገደብ የለሽ እልቂትን አስቀርቷል። በወንድማማቾች መካከል የነበረ ገደብ የለሽ እልቂትን አስቀርቷል። ደጋግመን ስንለው ስለነበር። አዎ፣ ችግሮች በሰላማዊ መንገድ ለመፍታት ተስፋን አጭሯል። አዲስ ምዕራፍ ነው በሀገራችን ውስጥ። ከአፈሙዝ ውጪ ችግሮች አይፈቱም በሚባልበት፣ እንደዚህ አይነት ልምድና ባህል ባለበት ሀገር ላይ በጦርነት ውስጥ የነበሩ አካላት፣ በመቶ ሺዎች የተገዳደሉ አካላት በጠረጴዛ ዙሪያ ቁጭ ብለው ተነጋግረው ከስምምነት ላይ መድረስ እንደሚችሉ አዲስ የታሪክ ምዕራፍ የሆነ ስምምነት ነው። ይሄ ጠቅላይ ሚኒስትሩ እንዳሉት ህወሓትም ሙሉ ለሙሉ እንደሚቀበለው የጠቀሳቸው ነገሮች ናቸው። ከዛ በኋላ ጠቅላይ ሚኒስትሩ የመንግስት አገልግሎቶች እንዲጀመሩ ያስቻለ ስምምነት ነው ብለዋል። ህወሓት ግን ምን የሚል ነው በመግለጫ ውስጥ ያደረገው? ቀድሞውንም መቋረጥ ያልነበረባቸው የመንግስት አገልግሎቶች። ምን ማለት ነው? ቀድሞውንም መቋረጥ ያልነበረባቸው ሲባል ቀድሞውንም መቋረጥ ያልነበረባቸው የመንግስት አገልግሎቶች ነው የሚለው። ማለት መንግስታዊ መዋቅርን ካፈረስክ፣ በክልሉ የነበረው መንግስታዊ መዋቅር ካፈረስክ ምን አይነት መንግስታዊ አገልግሎት ነው እንዲቀጥል የምትፈልገው? ማነውስ እንዲያስቀጥል የምትፈልገው? ምክንያቱም የተቋረጡት የፌዴራል መንግስቱ አገልግሎቶች ናቸው። Literally የቴሌኮም፣ የመብራት፣ የ banking፣ የአየር መንገድ እነዚህ አገልግሎቶች የፌዴራል መንግስቱ አገልግሎቶች ናቸው። ፌዴራል መንግስቱ ላይ ጥቃት ሰንዝረህ ስታበቃ፣ ፌዴራል መንግስቱ በክልሉ ውስጥ የሚያደርጋቸውን እንቅስቃሴዎች ላይ target ያደረገ ጥቃት ሰንዝረህ ስታበቃ እነዚህ አገልግሎቶች ቀድሞውንም መቋረጥ አልነበረባቸውም ስትል ምን እያልክ ነው? ማን ነው እነዚህ አገልግሎቶቹን የሚሰጠው በቦታው ላይ ተገኝቶ? ምክንያቱም ጸቡ በህወሓትና በህወሓት ታጣቂዎችና በፌዴራል መንግስቱ መካከል ነበር። የጥቃቱ target ኦች እኮ ናቸው እነዚህ እኮ ተቋማት የጥቃቱ target ኦች ናቸው። ቴሌኮም የጥቃቱ target ነበር። መብራት ኃይል የጥቃቱ target ነበር። Banking sector ኡ የጥቃቱ target ነበር። አየር መንገዱ የጥቃቱ target ነበር። ምክንያቱም target ኡ የፌዴራል መንግስቱ ስለነበር። እነዚህ አገልግሎቶችን የሚሰጡ ተቋማት የአገልግሎት ክፍያቸው መሰብሰብ አለባቸው አይደለም? ማን ነው የሚሰበስበው? እንዴት ነው የሚሰበሰበው? ቀድሞውንም መጀመር ያልነበረበት ጦርነት ነው መባል የነበረበት። ቀድሞውንም መጀመር ያልነበረበት ጦርነት ነው መባል በነበረበት ቦታ ላይ እነሱ ምን ይላሉ? ቀድሞውንም መቋረጥ ያልነበረባቸው የመንግስት አገልግሎቶች እንዲጀመሩ አስችሏል። በምን አይነት ጭንቅላት ነው እነዚህ ሰዎች የሚያስቡት? እውነቱን ለመናገር እንዴት ነው እስቲ የፌዴራል መንግስቱ ክልሉ ሙሉ ለሙሉ ጥቃት ሰንዝሬ ተቆጣጥሬያለሁ ከሚሉ ኃይሎች ጋር ውጊያ ገጥሞ የፌዴራል መንግስቱ አገልግሎቶች የሚቀጥሉት እንዴት ነው የሚቀጥሉት? እነዚህ አገልግሎቶች እኮ መሰረተ ልማት እኮ ናቸው አይደል? ቴሌኮም መሰረተ ልማት ነው። መብራት መሰረተ ልማት ነው። አየር መንገድ መሰረተ ልማት ነው። ምክንያቱም አውሮፕላን ብቻ አይደለም የሚፈልገው፣ መሬት ላይ አውሮፕላኑ የሚያርፍበት ስልክ ወይም ቴሌፎን ብቻ አይደለም የሚፈልገው፣ የቴሌፎን infrastructure ይፈልጋል። መብራት ዝም ብሎ አምፖል ብቻ አይደለም የሚፈልገው፣ መብራት የተዘረጋ ኬብል ይፈልጋል። እነዚህ መሰረተ ልማቶች ላይ ጉዳት ደርሷል። እንዴት ነው አገልግሎቱ ሊቀጥል የሚችለው? ለጥገና የተሰማሩ ሰዎች ሳይቀሩ አይደለም እንዴ ሲገደሉ፣ ሲሰቃዩ የነበሩ፣ ሲታገቱ የነበሩ? ዛሬ በመግለጫ ውስጥ እያስገባህ እንደ ገሎ ማዳን አይነት፣ አዎ አገልግሎቶች ተቋርጦ የነበሩ አገልግሎቶች ቀጥሏል፣ ግን ከመጀመሪያው መቋረጥ አልነበረባቸውም። እንዴት ነው መቀጠል የሚችሉት? ማለት ቀውጢ የሆነ ጦርነት መሀል ላይ የአይስክሬም አቅርቦት እንዴት አልነበረም እንደማለት ነው የሚሆነው። ቅንጦት ነው። ምክንያቱም አገልግሎቱን የሚሰጠው ተቋም ላይ ነው target የተደረገው። ስለዚህ ይሄ ተገቢ አይደለም። የክልላችን ኢኮኖሚያዊና ማህበራዊ እንቅስቃሴዎች እንዲጀመሩ እድል ፈጥሯል። ይህንንም እድል አበላሽታችሁታል። አንዳንዴ ሁሌም ጣት ከመጠቆም አንዳንዴ ኃላፊነት ወደ ራስ መውሰድ ያስፈልጋል። ሁልጊዜ ጣታችሁን ወደ ሌላ፣ ወደ ውጭ፣ ችግሮቻችሁን externalize ከምታደርጉ አንዳንዴ ወደ ራስ የነበሩ እድሎችን እንዴት ነው ያመከንናቸው፣ እንዴት ነው ያበላሸናቸው ብላችሁ ራሳችሁ መጠየቅ ያስፈልጋል እንጂ ዛሬ ላይ ቆመን ወደኋላ ስንመለከት ልንል ይገባን የነበረው መጀመሪያውኑ ጦርነቱ መጀመር አልነበረበትም፣ መነጋገር ነበረብን። የመነጋገር እድል ነበረን። የመከራከር፣ የመወያየት፣ የመከራከር እድል ነበረን። ችግሮቻችንን በውይይት የመፍታት እድል ነበረን። መጀመሪያውኑ ጦርነቱ መጀመር አልነበረበትም ማለት ሲጠበቅብህ መጀመሪያውኑ እነዚህ መንግስታዊ አገልግሎቶች መቋረጥ አልነበረባቸውም። Target ካደረግከው በኋላ በጦርነት ቀጠና ውስጥ ምን አይነት አውሮፕላን ነው የትራንስፖርት አገልግሎት ሊሰጠው የሚችለው? በጦርነት ቀጠና ውስጥ ምን አይነት የቴሌኮም አገልግሎት ነው የሚሰጠው? በጦርነት ቀጠና ውስጥ ምን አይነት የመብራት አገልግሎት ነው የሚሰጠው? በጦርነት ቀጠና ውስጥ ምን አይነት የባንክ አገልግሎት ነው የሚሰጠው? ስለዚህ መጀመሪያውኑ ጦርነት መጀመር አልነበረበትም ማለት ሲገባችሁ መጀመሪያውኑ እነዚህ መንግስታዊ አገልግሎቶች መቋረጥ አልነበረባቸውም ማለት ተገቢ ያልሆነና ኃላፊነት የጎደለው ነው። ከተጠያቂነት ራስን ለማሸሽ የሚደረግ ጥረት። ከዛ ሲቀጥል መግለጫው እነዚህ ውጤቶች እንዳሉ ሆነው ይላል፣ ዘላቂ ሰላም ለማምጣት ዙሪያ ውጤት አላመጣም ወይም እያመጣም አይደለም ይላል። ለምንድን ነው ውጤት ያልመጣው? አዎ፣ የፕሪቶሪያ ስምምነት የተኩስ አቁም ስምምነት ነው። ዘላቂ የተኩስ አቁም ስምምነት። ይሄ ዘላቂ የተኩስ አቁም ስምምነት ወደ ዘላቂ የሰላም ስምምነት መሸጋገር ነበረበት። ወደ ዘላቂ የሰላም ስምምነት ለመሸጋገር ደግሞ በፕሪቶሪያ ስምምነት ውስጥ confidence building measures ተብሎ የተቀመጡ አሉ። እነዛ መተግበር ነበረባቸው። በሁለቱ ፈራሚ አካላት መካከል መተማመንን ለመፍጠር ፌዴራል መንግስቱ ህወሓትን እንዲያምን፣ ህወሓት ፌዴራል መንግስቱን እንዲያምን። ህወሓት በመግለጫ ውስጥ አንድም ኃላፊነት አይወስድም። የፕሪቶሪያ ስምምነት ህገ መንግስታዊ መርሆች እንዲጠበቁ፣ ሰብአዊ መብቶች እንዲከበሩ፣ ልዩነቶች በፖለቲካ ውይይት እንዲፈቱ፣ የህዝብ ደህንነት እንዲረጋገጥ፣ ተጠያቂነት ለተፈጸሙ ወንጀሎች ተጠያቂነት እንዲረጋገጥ፣ መልሶ ግንባታ ስራ እንዲካሄድ ያዛል። የፌዴራል መንግስቱ ግን ኃላፊነቱን በቅንነት እየተወጣ አይደለም። አንድ በአንድ እንመልከተው። የፕሪቶሪያ ስምምነት ህገ መንግስታዊ መርሆች እንዲጠበቁ ያዛል። ህወሓት እስቲ አንድ ህገ መንግስታዊ ተግባር የፈጸመውን እኔ የትኛው ህገ መንግስታዊ ተግባር ነው ከሻዕቢያ ጋር እንዲተባበር የሚፈቅድለት? እንዲጣመድ እንዲተባበር የሚፈቅድለት የትኛው ህገ መንግስታዊ መርህ ነው? በፕሪቶሪያ ስምምነት መሰረት ህገ መንግስቱንና ህገ መንግስታዊ ተቋማትን፣ ህገ መንግስታዊ ተቋማቱ የሚያወጡትን አዋጅ ህጎች ለማክበር እኮ ነው የተስማማው። ህወሓት የተሰረዘው ለምንድን ነው? የምርጫ ቦርድን፣ ህገ መንግስታዊ ተቋም የሆነውን ምርጫ ቦርድ እና አዋጁን ባለማክበር ነው። ለምሳሌ ልዩነቶች በፖለቲካ ውይይት እንዲፈቱ ማን ነው እዚህ ጋር ዳተኛ የሆነው? ማን ነው እግር የጎተተው? የፖለቲካ ልዩነቶች በውይይት እንዲፈቱ የፖለቲካ ፓርቲ ለመሆን ህጋዊ ፈቃዱን ለማግኘት ህገ መንግስታዊ የሆነው procedure ሂዱ፣ ህገ መንግስታዊ ተቋሙ የሚያዛችሁን ህግ ተከተላችሁ ሂዱ። ከዛ license ህን ያዝ። ከዛ ቁጭ ብለህ ትደራደራለህ፣ ትወያያለህ፣ ችግሮችን ትፈታለህ። እንደማን አድርጎ ያስተናግድህ? ውይይቶችን በችግር ለመፍታት ምንም አይነት ፍላጎት የሌለው፣ ባለፉት 5-6 ዓመታት አይደለም፣ ባለፉት 30 እና 40 ዓመታትም ልዩነቶችን በንግግር የመፍታት ባህል ያልነበረው፣ ለእያንዳንዱ ችግር እንደ መዶሻ ሚስማር እንደተመለከተ መዶሻ መቀጥቀጥ መፍትሄ ብሎ የሚታየው ቡድን ነው ህወሓት። የህዝብ ደህንነት እንዲረጋገጥ፣ የህዝብ ደህንነትማ እንዲረጋገጥ የተፈናቀሉ ዜጎች ወደ ተፈናቀሉበት ቀዬ ይመለሱ ሲባል አይ የተፈናቀሉ ዜጎች አመራሩ ሳይመለስ ወደ ቀያቸው አይመለሱም። አመራሩ ካልተመለሰ የተፈናቀሉ ዜጎች በድንኳን ውስጥ በስቃይ ውስጥ ይኖራሉ ያለው እኮ ህወሓት ነው። በመቶ ሺዎች በሚሊዮኖች የሚቆጠሩ ተፈናቃዮች አሉኝ የሚለው ህወሓት እነዚህ ተፈናቃዮች ወደ ቀያቸው ለመመለስ በጣት የሚቆጠሩ አመራሮች ወደ ቀያቸው ካልተመለሱ እነዚህ በሚሊዮኖች የሚቆጠሩ የሚላቸው ተፈናቃዮች ወደ ቀያቸው አይመለሱም ያለው ህወሓት ስለምን የህዝብ ደህንነት ጉዳይ ነው የሚያወራው? የህዝብ ደህንነት ጉዳይ እኮ ማለት እኮ በትግራይ ህዝብ ላይ ብዙ ግፍና በደል ፈጽሟል ተብሎ በተለያዩ ዓለም አቀፍ ሪፖርቶች ከሚወጣበት ሻዕቢያ ጋር አንሶላ ካልተጋፈፍኩ እያለ ያለው እኮ ህወሓት።
ይሄ ነው የዜጎችን ደህንነት compromise የሚያደርገው። ለተፈጸሙ ወንጀሎች ተጠያቂነት ህወሓት ወይም ደግሞ የትግራይ ክልል ውስጥ ብቻ አይደለም ግፍ የተፈጸመው፣ የህወሓት ታጣቂዎችም በትግራይ ክልል ውስጥም ከትግራይ ክልል ውጭም ግፍና በደል ፈጽመዋል። ይህም ተጠያቂነት አብሮ ነው የሚታየው። የፌዴራል መንግስቱ ይነስም ይብዛም የሞከራቸው ነገሮች አሉ። በራሱ በኩል ያሉ በጦርነት ውስጥ ከጦርነት ህግጋት ውጪ በሆነ ደረጃ ማድረግ ሳይገባቸው ያደረጉ፣ መደረግ የነበረባቸው ነገሮች ያላደረጉት ላይ በተወሰነ ደረጃም ቢሆን ተጠያቂነት ጀምሯል። የተጠየቁ ወታደራዊ አመራሮች አሉ። አዎ፣ በቂ አይደለም። በህወሓት ቤት ግን አንድ ተጠያቂነት አይተናል። መልሶ ግንባታ ስራ እንዲካሄድ ለመልሶ ግንባታ የተበጀተውን በጀት ለታጣቂ ቀለብ ትጥቅና ስንቅ ማቅረቢያ ያዋለው ማን ነው? በ6 ወርና በ7 ወር ውስጥ እኮ ከ8 ቢሊዮን ብር በላይ የታጠቀ ቡድኑ consume አድርጓል እኮ ተብሎ ነው የተነገረን። ለትጥቅና ለስንቁ ማለት ነው። ይሄ ምን ማለት ነው? ስለ ክልሉ መልሶ ግንባታ ስራ እንዲካሄድ የሚፈልግ ኃይል በመቶ ሺዎች የሚቆጠሩ ትጥቅ ፈተው ወደ ታድሶ ማዕከላት ገብተው ወደ መደበኛ ህይወታቸው መመለስ የሚገባቸውን ታጣቂዎች አንቆ ይዞ አይቀመጥም። በአንድ እጁ ከቀያቸው የተፈናቀሉ ሰርተው መብላት የሚችሉ መደበኛ ህይወት ያላቸው ዜጎች ወደ ተፈናቀሉበት አካባቢ ተመልሰው መደበኛ ህይወታቸውን እንዳይመሩ አንቆ ይዛል። በዚህ በሌላ እጁ ደግሞ የታጠቁ ትጥቅ መፍታት የነበረባቸው፣ ወደ ታድሶ ማዕከላት መግባት የነበረባቸው፣ የመቋቋሚያ ገንዘብ ወስደው ወደ መደበኛ ህይወታቸው መመለስ የሚገባቸውን ታጣቂዎችም ይዞ ይቀጥላል። የተፈናቀሉ ዜጎች፣ አቅመ ደካሞች፣ ሴቶች፣ አዛውንቶች፣ አካል ጉዳተኞች በስቃይ በረሃብ በየድንኳኖች ውስጥ ይሰቃያሉ። የታጠቀው ኃይል ደግሞ የክልሉ መልሶ ማቋቋሚያ በጀትን እያወደመ ይገኛል። አላስፈላጊ የሆነ የክልሉ ኢኮኖሚ መሸከም ከሚችለው በላይ የታጠቀ ኃይል ተሸክሞ ለመሄድ የወሰነው ህወሓት ነው። ይሄንን ደግፈ ስታበቃ፣ ይሄን አድርገ ስታበቃ በመልሶ ግንባታ ስራ ፌዴራል መንግስቱን መውቀስ አትችልም። ህወሓት በመግለጫው ይቀጥላል። አሁንም ህገ መንግስቱን በመጣስ ትግራይን የወረሩ ኃይሎች እንዲወጡ ባለመደረጉ የተፈናቀሉ ወገኖች ወደ ቀያቸው መመለስ አልቻሉም ይላል። ሲጀምር ህገ መንግስቱና የመሬት የባለቤትነት ጥያቄ ወይም የወሰን ጥያቄ ምንም አብሮ የሚሄድ ነገር የለውም። ሁለተኛው በፕሪቶሪያ ስምምነት መሰረት እናንተ ዛሬ የትግራይ የግዛት አካል ናቸው የምትሏቸው መሬቶች contested መሬቶች ናቸው ተብሏል። አከራካሪ መሬቶች ናቸው። ባለቤትነታቸው አከራካሪ ነው፣ disputable ነው፣ contested ነው፣ arguable ነው ተብሏል። ስለዚህ ይሄ ማለት ያንተ ነው ማለት አይደለም፣ የሌሎችም ነው ማለት ግን አይደለም። Contest መደረግ አለበት። በህገ መንግስታዊ ሂደት ተሂዶበት ባለቤትነቱ መረጋገጥ አለበት ነው የተባለው። That's what the definition of contested። ለምሳሌ ይሄን ስልክ የሆነ ሰው መጥቶ ይሄ ስልክ የኔ ነው ወይ ብዬ ስጠይቅ አይ ያ contested ነው ካለኝ፣ contested ነው የሚለውን ተቀብዬ ስምምነት ውስጥ ከገባው እኔ የኔ ነው ማለት አልችልም ማለት ነው። Procedure አለው፣ የኔ ለማድረግ procedure አለው ማለት ነው። ህወሓቶችም አምነንበት ታምኖበት ነው የፈረምነው ካሉ ፕሪቶሪያ ስምምነት ካመኑበት በመግለጫቸው መጀመሪያ ላይ እንዳሉት የፕሪቶሪያ ስምምነት ፈራሚ አካላትና ዓለም አቀፉ ማህበረሰብ ታምኖበት የተፈረመ ስምምነት ነው ካሉ የታመነበት አንዱ ነገር የነዚህ መሬቶች ጉዳይ contested መሬቶች ናቸው፣ አከራካሪ። ምኑ ነው የሚያከራክረው? ባለቤትነቱ፣ ክልላዊ ባለቤትነቱ ያከራክራል። ስለዚህ ለዚህ መፍትሄው ምንድን ነው? የክልል መሬቶቹን ጉዳይ ከተፈናቃዮቹ ጋር አጣብቆ አለማየት፣ separate አድርጎ ማየት። የተፈናቀሉ ዜጎች ወደ ተፈናቀሉበት አካባቢ መመለስ አለባቸው። የተፈናቀሉት ከወልቃይት፣ ከማይጨው፣ ከጸለምት፣ ከራያ ከምናምን ስለሆነ አይደለም። በጦርነቱ ጊዜ አላስፈላጊ ጫና ተደርጎባቸው ከኦሮሚያ ክልል የተፈናቀሉ ካሉ፣ ከአማራ ክልል የተፈናቀሉ ካሉ ያለምንም ቅድመ ሁኔታ ወደ ተፈናቀሉበት አካባቢ መመለስ አለባቸው። ከጎንደር የተፈናቀሉ ካሉ መመለስ አለባቸው። ከወልቃይት ስለተፈናቀሉ ብቻ አይደለም ይሄንን የምንለው።
ከባህር ዳር የተፈናቀሉ ካሉ መመለስ አለባቸው። ከደሴ የተፈናቀሉ ካሉ መመለስ አለባቸው። ምክንያቱም እነዛ ዜጎች ወልቃይት ላይ የሚኖሩት ወልቃይት የትግራይ ስለሆነ፣ ወልቃይት የአማራ ስለሆነ አይደለም። እነዛ ዜጎች እዛ አካባቢ ላይ የሚኖሩት በበላይነት ወልቃይት የኢትዮጵያ ግዛት አካል ስለሆነ ነው። ስለዚህ ለይቶ ማየት ያስፈልጋል። የመሬት ይገባኛል ጥያቄ በህገ መንግስቱ መሰረት እንዲፈታ ታምኖበት በፕሪቶሪያ ስምምነት መፈረሙን ህወሓት በመግለጫ ውስጥ አንስቷል። ታምኖበታል ስላለ መሬቶቹ contested እንደሆኑም ታምኖበታል ማለት ነው። ስለዚህ መሬትን ዛሬ ፌዴራል መንግስቱ አስለቅቆ አላስረከበኝም ብለህ ልታለቃቅስ አትችልም። ስለዚህ የመሬቱን ጉዳይ ከተፈናቃዮቹ ጉዳይ ላይ ለይቶ ማየት ያስፈልጋል። ነጥሎ ማየት ያስፈልጋል። የተፈናቃዮች በመቶ ሺዎች በሚሊዮኖች የሚቆጠሩ ተፈናቃዮች ስቃይ፣ እንግልት፣ መከራ፣ ረሃብ፣ በሽታ፣ መታረዝ የሚያሳስባችሁ ከሆነ ወደ ተፈናቀሉበት ቦታ ይመለሱ። ሲመለሱ ግን የፌዴራል መንግስቱ የደህንነት ዋስትና ይስጣቸው፣ የደህንነት ሽፋን ይስጣቸው ማለት ይቻላል። ምክንያቱም እኛ ያንን contested የሆነ መሬት ነው ስለተባለ በስምምነቱ መሰረት እኛ የመሬቱን ባለቤትነት ጉዳይ dispute አድርገን ተነጋግረን በህገ መንግስቱ መሰረት እስክንፈታው ድረስ አስተዳደራዊ መዋቅራችንን እዛ ዘርግተን ህዝባችንን ማስተዳደር ስለማንችል ወደ ቀያቸው ሲመለሱ የፌዴራል መንግስቱ የደህንነትና የጸጥታ የሰላም ዋስትና ይስጣቸው ማለት ይቻላል። አይ መሬቱ ካልተመለሰልኝ በድንኳናቸው ውስጥ የቀን ሐሩርና የሌሊት ቁር፣ ዝናብና ፀሐይ እየተፈራረቀባቸው ረሃብና መታረዝ እያንገላታቸው ይቀጥሉ ማለት የሰብአዊ መብት የህዝቡ ግንና እጦትም ነው፣ የሰብአዊ መብት ጥሰትም ነው፣ የፕሪቶሪያ ስምምነት ጥሰትም ነው። ይሄ ከዛ angle መታየት አለበት። የሰላም ስምምነቱ አፈጻጸም እጅግ የተንጓተተና በግልጽ የተጣሰና ፈተናዎች የበዙበት ቢሆንም አሁንም በትግራይ በኩል የጦርነት ፍላጎትም ሆነ ዝግጅት የለም። ጥያቄያችን ፕሪቶሪያ ይተግበር ነው። ከወራት በፊት በብሪጅ ሚዲያም በአዲስ ኮምፓስ ሚዲያም እንዲሁም ደግሞ ኢትዮ ሰላም ከቴዲ ጋር በነበረኝ ቆይታም አንስቻለሁ። ብቸኛ ጦርነትን avoid ማድረግ ካስፈለገ፣ ብቸኛ ጦርነትን avoid ማድረግ ካስፈለገ ብቸኛው መፍትሄ ፕሪቶሪያ ስምምነትን ማክበር ነው። ይሄ ስምምነት bottom line agreement ነው። የፌዴራል መንግስቱ በጦርነት ሊያገኘው ከሚችለው ድል ወርዶ የፈረመው ስምምነት ነው። ከዛ የተሻለ ማግኘት ይችል ነበር። ዛሬ የትግራይን ህዝብ ህልውና አደጋ ላይ የጣሉ አመራሮችን ማጥፋት ይችል ነበር። የፌዴራል መንግስቱ ከዛ በመለስ ነው የተስማማው። ከዛ በመለስ በመስማማቱ የህወሓት ሰዎችን፣ አቶ ጌታቸው እንደሚሏቸው የጦርነት ሰባቂዎችን፣ ሰነፎችን የትግራይ ህዝብ ገልጦ ገላልጦ እንዲመለከታቸው አድርገዋል። ስለዚህ ለእኔ ጦርነት ማስቀረት የሚፈልግ ኃይል ፕሪቶሪያ ስምምነትን ያከብራል። የጦርነት ፍላጎት የለኝም የምትሉ ከሆነ ፕሪቶሪያ ስምምነትን አክብሩ። የተፈናቀሉ ዜጎች ወደ ቀያቸው ይመለሱ። አንቃችሁ የያዛችኋቸውን ተፈናቃዮች፣ አንቃችሁ የያዛችኋቸውን ታጣቂዎች ትጥቅ እንዲፈቱ፣ ተፈናቃዮች ወደ ቀያቸው እንዲመለሱ አድርጉ። ይሄ ነው ዋናው መሰረታዊ ነገር። ጦርነት የማይፈልግ ሰው ይህን ነው የሚያደርገው። ከዚህ በተቃራኒ እያደረግክ ከሆነ ወደድክም ጠላም ጦርነት እየፈለግክ ነው ማለት ነው። ወደ ጦርነት ጎትተህ እያስገባህ ነው ማለት ነው። ፕሪቶሪያ ስምምነትን እየጣስክ ነው ማለት ነው። የተኩስ አቁም ስምምነቱን እየሻርክ ነው ማለት ነው። ይሄ ሀቅ ነው፣ መሬት ላይ ያለው እውነት ነው። ይሄ ፕሪቶሪያ ይተግበር ከሆነ ጥያቄ ሌላው ወገን ይተግበር በምትለው ደረጃ፣ ሌላው ወገን committed ይሁን በምትለው ደረጃ አንተም ለዛ committed መሆን አለብህ። ፕሪቶሪያ ስምምነት ከውጭ ኃይሎች ጋር አለመተባበርን ያዝ። አንድ የመከላከያ ሰራዊትን ነው የሚያዘው የፕሪቶሪያ ስምምነት እውቅና የሚሰጠው አንድ የመከላከያ ሰራዊት፣ የኢትዮጵያ መከላከያ ሰራዊትን፣ ሌላው ታጣቂ ቡድን የህወሓት ታጣቂ ቡድን ትጥቅ እንዲፈታ ነው የሚያዘው። ህወሓት ፓርቲ ነው፣ ታጣቂ ቡድን ሊኖረው አይችልም። ህወሓት መንግስት አይደለም።
ህወሓት ፓርቲ ነው። የህወሓት ታጣቂዎች ትጥቅ እንዲፈቱ የሚያዘው በዚህ ምክንያት ነው። ሀገር ውስጥ ከሚገኙ ሌሎች የትጥቅ እንቅስቃሴ እያደረጉ ካሉ ኃይሎች ጋር ግንኙነት ላለመፈጸም ነው የተስማሙ። ከዚህ ራሳችሁን አርቁ። ይህንን ማድረግ ነው ጦርነት አለመፈለግ እንጂ ፕሪቶሪያን ባገኘኸው እድል ሁሉ፣ ባገኘኸው መድረክ ሁሉ፣ ማይክ በጨበጥክ ቁጥር ፕሪቶሪያን እየረገምክና እየጣስክ እኔ ጦርነት አልፈልግም ማለት ምን ማለት እንደሆነ ለመረዳት ሊቅ መሆን አይጠበቅም። ጦርነት ሰባቂነት መሆኑን ለመረዳት ሊቅ መሆን አያስፈልግም። ጥያቄያችን ተፈናቃዮች ደህንነታቸው ተጠብቆ ወደ ቀያቸው ይመለሱ ነው። በቃ ይሄ ጥሩ ጥያቄ። የተፈናቃዮች የተፈናቀሉበት አካባቢ የትግራይ ግዛት አካልም ሆነም አልሆነም ተፈናቃዮች ደህንነታቸው ተጠብቆ ወደ ቀያቸው መመለስ አለባቸው። በቃ ይሄ በቂ በቂ ጥያቄ ነው። ይህንን እያደናቀፋችሁ ነው። ደህንነታቸው ተጠብቆ ወደ ተፈናቀሉበት አካባቢ ይመለሱና አካባቢዎቹ ወደ ትግራይ ግዛትነት ይመለሱ ማለት ይለያያል። አካባቢዎች ወደ ትግራይ ግዛትነት ካልተመለሱ ህዝቡ በየድንኳን ውስጥ ስቃዩና መከራውን ይበላል ማለት ለየቅል ነው። ስለዚህ የህዝቡ ስቃይ የሚያማችሁ ከሆነ፣ የህዝቡ ደህንነት የሚያማችሁ ከሆነ፣ መራብ መታረዙ የሚያማችሁ ከሆነ ደህንነታቸው ተጠብቆ የፌዴራል መንግስቱ የደህንነት ዋስትና ሰጥቷቸው ወደ ተፈናቀሉበት አካባቢ ይመለሱ። ቤት አላቸው፣ ንብረት አላቸው፣ ሀብት አላቸው፣ መሬት አላቸው። አርሰው መብላት ይችላሉ፣ ሰርቶ መብላት ይችላሉ። ወጥቶ መግባት የሚችሉበት ነባራዊ ሁኔታ ከተፈጠረላቸው ወደ ቀያቸው ይመለሱ። ፌዴራል መንግስቱ የደህንነት ዋስትና ይስጣቸው። ይሄ ነው መጠየቅ ያለበት። መሬቱ ካልተመለሰ፣ የተፈናቀሉ አመራሮች ካልተመለሱ የሚል ቅድመ ሁኔታ በማስቀመጥ የተፈናቀሉ ዜጎች በድንኳን ውስጥ እንዲሰቃዩ ማድረግ ኃላፊነት የጎደለው ተግባር ነው፣ ህዝብ ጠልነትም ጭምር ነው። ሌላኛው በመጨረሻ ላይ የሚያነሱት ጠቅላይ ሚኒስትሩ ለሃይማኖት አባቶች፣ ለምሁራን፣ ለኤምባሲዎች፣ ለሀገር ሽማግሌዎች ያቀረቡት ጥሪ ለሰላም ያለንን ፍላጎት ለማስረዳት ጠቃሚ ነው በመሆኑ ችግሮች በሰላም ለመፍታት ሁሉን ጥረት እንዲያደርጉ እንፈልጋለን፣ እንፈቅዳለን ብለዋል። ይሄ ጥሩ ነገር ነው። የፌዴራል መንግስቱ ጦርነት አልፈልግም ብለዋል። የህወሓት ግልገል ፖለቲከኞችና ሚዲያዎች ጠቅላይ ሚኒስትሩ ጦርነት አልፈልግም ሲሉ የጦርነት ቅስቀሳ ነው ለነሱ። የትግራይ ህዝብ የጦርነቱ አካል አይደለም፣ ጦርነት አይፈልግም 100% በዚህ እርግጠኛ ነኝ ሲሉ የትግራይ ህዝብ የጦርነቱ target ነው ብሎ ነው የሚሰሙት። ዋናው መሰረታዊው ነገር ጠቅላይ ሚኒስትሩ የሀገር ሽማግሌዎች፣ ዲፕሎማቶች፣ ምሁራን፣ የንግድ ማህበረሰብ፣ ባለሀብቶች እናም ሌሎች ጉዳዩ በቀጥታም ይሁን በተዘዋዋሪ ይመለከተናል፣ በሰላም ውስጥ እናተርፋለንም እንተርፋለንም የሚሉ ሰዎች እነዚህ ትግራይ ክልል ውስጥ ዳግም ጦርነት እንዳይካሄድ እነዚህ የጦርነት ሰባቂዎችን የጦርነት ጠንሳሾችን ተው ይበልልኝ። ግማሹ የፍርሃት ምልክት አድርጎ ወስዶታል። ግማሹ ጦርነት ለመጀመር እያኮበኮቡ ነው ብሎ ለመውሰድ ሞክሯል። ግን ዋናው መሰረታዊ ነገር ህወሓትም እነዚህ ፌዴራል መንግስቱ ጥሪ ያቀረቡላቸው አካላት መጥተው ጦርነት እንደማልፈልግ ይውልኝ ብሏል። ለእኔ ላይ እዛ ድረስ የሚለፋበት ምክንያት የለም። We have a checklist። ፕሪቶሪያ ስምምነት የሚባል ፕሪቶሪያ ስምምነት ላይ የተቀመጡ ነገሮች እንደዚህ በየወንዙ የሚያማምለዋችሁ ነገሮች ምንድን ናቸው? እስቲ confidence building measures ተብለው በፕሪቶሪያ ስምምነት የተቀመጡ ለመተማመን ይረዳሉ፣ በሁለቱ ፈራሚ አካላት መካከል መተማመን ይፈጥራሉ የተባሉ ነገሮች ምን ምንድን ናቸው ለፌዴራል መንግስቱ የተሰጡት፣ ምን ምንድን ናቸው ለህወሓት የተሰጡት የሚሉትን ይዘው ህወሓት ምን ፈጸመ፣ ፌዴራል መንግስቱስ ምን ፈጸመ፣ ያልተፈጸሙትስ በምን ምክንያት ነው የሚለውን check ማድረግ ብቻ በቂ ነው። ለምንድን ነው ህወሓት ህገ መንግስቱን የማያከብረው? ለምንድን ነው ህወሓት የህገ መንግስቱ ተቋማትን የማያከብረው? ህግና ስርዓትን ለምንድን ነው የማያከብረው ተብሎ መጠየቅ አለበት። የተፈናቀሉ ዜጎችን ለምንድን ነው አንቆ የሚይዘው? ትጥቅ መፍታት የሚገባቸውን ዜጎችን ለምንድን ነው ትጥቅ ተሸክመው እንዲኖሩ ያደረገው? በክልል ውስጥ መልሶ ማቋቋም የወጣው በጀት ሊውል የሚገባው የነበረ በጀት ለምንድን ነው ለታጣቂዎች ቀለብና ስንቅ የሚሆነው ብሎ መጠየቅ ነው። ከምሁራኑም ከሀገር ሽማግሌም ከሃይማኖት አባቶቹ። ህወሓት ለዚህ ነው ምላሽ መስጠት ካለበት ምላሽ መስጠት ያለበት። ለምንድን ነው ከሻዕቢያ ጋር የሚተባበረው ተብሎ ነው መጠየቅ ያለበት። ስለዚህ ለእኔ መግለጫው ውስጥ የተነሱ ነገሮች አብዛኞቹ የህወሓት በደም ውስጥ ያለ መገለጫ አለ። እሱም እያንዳንዱን ውስጣዊ ችግሩን ሳይቀር፣ ግላዊ ችግሩን ሳይቀር፣ ድርጅታዊ ችግሩን ሳይቀር፣ መዋቅራዊ ችግሩን ሳይቀር፣ አደረጃጀታዊ ችግሩን ሳይቀር፣ ፖለቲካዊ ችግሩን ሳይቀር እያንዳንዱን ችግሩን externalize የማድረግ ባህሪ እንጂ በዚህ መግለጫ ውስጥ የተጠቀሱ አንዳቸውም ነገሮች እውነትነት ያላቸው ከመፍትሄ point of view የተሰጡ አይደሉም። እንዴት አንድ የፖለቲካ ፓርቲ እንዴት አንድ ኃላፊነት መውሰድ ያቅተዋል? እንዴት እኛ ቢያንስ ቢያንስ ስምምነቱን የፈረምን ሰዎች በስምምነቱ መሰረት መተግበርና መንቀሳቀስ ባለመቻላችን ብሎ እንኳን ቢያንስ ድክመቱን ማጋራት እኮ ይችል ነበር። ህወሓት ሁልጊዜም ንጹህ ነው። ሺህ ምንተሺ ወንጀሎችን ይፈጽምና ጣት ይጠቁማል። መግለጫው በጣት ጥቆማ ነው። Just በቃ ጣት እየጠቆመ ነው የጨረሰው። ሰላም የሚፈልግ እንደዛ አይደለም። የቄሳርን ለቄሳር መስጠት ያስፈልጋል። አዎ፣ ግን እነሱም የየራሳቸው የፕሪቶሪያ ስምምነትን የጣሱባቸውን ነገሮችም መጥቀስ ነበረባቸው፣ ችግሩ እንዲፈታ የሚፈልጉ። አሁንም ደግመን ደጋግመን የምንለው የትግራይ ምድር ዳግም የጦርነት ቀጠና መሆን የለበትም። ጠቅላይ ሚኒስትሩ እንዳሉት የትግራይ ህዝብ ዳግም ጦርነትን ማየት አይፈልግም። አሁን እነዚህ የትግራይ ውስጥ የመሸጉ የቀድሞ ህወሓት ከፍተኛ አመራር ነን ብለው ራሳቸውን የሚጠሩ ቡድኖች የትግራይን ህዝብ ጎትቶ ወደዚህ ጦርነት ለማስገባት የማያደርጉት ጥረት የለም። አሁን የፌዴራል መንግስቱም ከዚህ ቀደም ከነበረው ጦርነት ትምህርት ወስዶ የትግራይን ህዝብ ደህንነት በጠበቀ መልኩ በሰላም የትግራይ ህዝብ እንዳይኖር እንቅስቃሴ እያደረጉ ያሉ ግለሰቦችና ቡድኖች ላይ እርምጃ መውሰድ መጀመር አለ። ምክንያቱም አስፈላጊው procedure ተሄዷል። እነዚህ ሰዎች የትግራይ ህዝብ ራሱን እንኳን ቢያርቅ እነሱ ከትግራይ ህዝብ ላለመራቅ እንቅስቃሴ አድርጎ የትግራይን ህዝብ ለጥቃት ተጋላጭ በማድረግ የትግራይን ህዝብ የጦርነቱ አካል ለማድረግ እንቅስቃሴ ማድረጋቸው አይቀርም። ስለዚህ ዋናው መሰረታዊ ነገር የትግራይ ህዝብ የጦርነቱ አካል መሆን የለበትም። የትግራይ ምድር የጦርነቱ አካል መሆን የለበትም። ትግራይ ዳግም ጦርነትን ማየት የለባትም። የትግራይ እናቶች ዳግም ማልቀስ የለባቸው። በጣት ለሚቆጠሩ በጦርነት በውድመት ውስጥ ብቻ የሚያተርፉ ለነሱ conducive የሆነ breeding ground ኣቸው ጦርነትና ውድመት ለሆኑ ቡድኖችና ግለሰቦች ሲባል የትግራይ ህዝብ የጦርነት ዋጋ ወይም ገፈት ቀማሽ መሆን የለበትም። ዋጋ ከፋይ መሆን የለበትም። ስለዚህ በአንድ በኩል ለትግራይ ህዝብ እናስባለን የሚሉ የፖለቲካ ድርጅቶች፣ ምሁራን የትግራይን ህዝብ ከነዚህ የጦርነት አንቴናዎች መነጠል አለባቸው። የፌዴራል መንግስቱ ህጋዊ በሆነ procedure እነዚህን ሰዎች ተጠያቂ ማድረግ አለበት። በህግ ቁጥጥር ስር የሚውሉበት መንገድ መፈለግ አለበት። ከዛ በኋላ የትግራይ ህዝብ እያነቀም ሊያመጣ ይችላል። በእናንተ ምክንያት ስንት ጊዜ እንሙት ማለት አለበት የትግራይ ህዝብ። በእናንተ ምክንያት ስንት ጊዜ እንውደም፣ ለእናንተ ላረጠ ጭንቅላት፣ ለእናንተ ለደከመ ጭንቅላት፣ ለእናንተ መፍትሄ ማፍለቅ ለማይችል ጭንቅላት ስንት ጊዜ ልጆቻችን እንገብር ማለት መቻል አለበት። አንዳንዴ ምስቲ እናንተ ሙቱልን ማለት መቻል አለበት። በእናንተ ምክንያት ከአጋም የተጠጋ ቁልቋል ሆነናል ማለት መቻል አለበት። እድሜ ልካችንን በእናንተ ምክንያት እያለቀስን፣ እየተሰቃየን፣ እየተገፋን፣ እየተጠላን መኖር የለብንም። በጥርጣሬ መታየት የለብንም። እስቲ ወንድ ይውጣችሁና አንድ ቀን እናንተ ለእኛ ስትሉ መስዋዕት ክፈሉልን ማለት መጀመር አለበት የትግራይ ህዝብ። በዚህ መልኩ ነው ችግር ሊፈታ የሚችለው። ከዚህ ካፈነገጠ ተመልሰን የብዙ ህዝብን ልብ ወደ ሰበረ ነባራዊ ሁኔታ ነው የምንመለሰው። ተመልሰን እዛ ውስጥ ነው የምንገባው። የፌዴራል መንግስቱ ጠቅላይ ሚኒስትሩ ይሄንን ሲናገሩ ዛቻ የሚመስለው ሰው አለ። ዛቻ አይደለም ይሄ። ፍርሃት የሚመስለው አለ። ፍርሃት አይደለም ይሄ። ይሄ ኃላፊነት የሚሰማው ሰው ተግባር ነው። ኃላፊነት የሚሰማው ሰው ንግግር ነው። ይሄ ጦርነት እንዳይጀመር የሚፈልግ ሰው ንግግር ነው። ስለዚህ ሁሉም ሰው ባገኘው አጋጣሚ የትግራይ ህዝብ ለእነዚህ ሰዎች ምንም አይነት የ political coverage መስጠት የለበትም። የታጠቀው ቡድንም ስንት ጊዜ ለእነሱ እንደሚሞትለት ራሱ መጠየቅ አለበት።
እንግዲህ ይህንን ካልን የዛሬ ፕሮግራማችን ይህንን ይመስል ነበር። ስለነበረን ቆይታ ከልብ አመሰግናለሁ። ብሪጅ ሚዲያ like እያደረጋችሁ እንዲሁም ደግሞ ለወዳጆቻችሁ እያጋራችሁ ሀሳብ አስተያየታችሁን በ comment box ውስጥ እንድታስቀምጡልን ማስታወስ እፈልጋለሁ። Subscribe ያላደረጋችሁም subscribe እያደረጋችሁ ፕሮግራማችንን ከማጠናቀቃችን በፊት የዘወትር አጋራችን የሆነውን የቴምር ሪል ስቴት ማስታወቂያ በማስከተል ፕሮግራማችንን እናጠናቅቃለን። ነገ በሌላ አጀንዳ በተመሳሳይ ሰዓት እስከምንገናኝ ድረስ ጤና ይስጥልኝ።
የመሃል ከተማ መዳረሻ በሆነችው ፒያሳ በማራኪ የኮሪደር ልማት ደምቆ በሚገኘው ውብ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከልዩ የከተማ እይታና ከጠዋት ፀሐይ ጋር አጣጥሞ በያዘው ብሎክ ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ ሶስት መኝታ በተለያዩ የካሬ አማራጭ አቅርበንሎታል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታው ሂደት ያለምንም የዶላር ንክኪና ከወለድ ነፃ በሆነ መንገድ የሚከፍሉበት መንገድ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።